ዘፍጥረት ምዕራፍ 27 ከቁጥር 4 ያለውን በያዕቆብና በኤሳው መካከል ያለው ልዩነት፣ አንደኛው ርብቃ ያዕቆብን እጅግ ትወደው ስለነበረ በሰማያዊ ብቻ ሳይሆን በምድራዊ እይታ ያዕቆብን እጅግ አብልጣ ትወደዋለች። ሁለተኛ ኤሳውን ይስሐቅ እጅግ አድርጎ ታላቅ ልጁም ስለሆነ ይወደዋል። ነገር ግን ይስሐቅ ያዕቆብን ለመባረክ አልነበረም። የርብቃ ሐሳብ የርብቃን ብቻ አይደለም፣ የእግዚአብሔርም እጅ አለበት። የእግዚአብሔር ቃል ሲናገር ታናሹ ታላቁን ምን ያደርገዋል? ይገዛዋል። ወዳጆች፣ እግዚአብሔር የሆነ ነገር ሲያደርግላችሁ፣ የሆነ አቅጣጫ ሲሰጣችሁ እናንተም ጥበበኞች ልትሆኑ ይገባል። ዘፍጥረት ምዕራፍ 27 ከቁጥር 4 ያለውን የእግዚአብሔርን ቃል አብረን እንከፋፈላለን። ሳልሞትም ነፍሴ እንድትባርክህ የጣፈጠ መብል እንደሚወደው አዘጋጅተህ እበላ ዘንድ አምጣልኝ። ርብቃም ይስሐቅ ለልጁ ለኤሳው ሲናገር ትሰማ ነበር። ኤሳውም አድን አድኖ ሊያመጣ ወደ ምድረ በዳ ሄደ። ርብቃም ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ለወንድምህ ለኤሳው አድን አድነህ አምጣልኝ፣ ሳልሞት በልቼ በእግዚአብሔር ፊት እንድባርክህ የጣፈጠ መብል አድርግልኝ ብሎ ሲናገረው ሰማችው ወይም ሰማው። አሁንም ልጄ ሆይ እኔ በሚያዝዝህ ነገር ስማኝ። ወደ መንጋ ሂድ፣ ሁለት መልካም ጠቦቶች አምጣልኝ፣ እነርሱንም ጣፋጭ መብል ለአባቴ እንደሚወደው አደርጋለሁ አለችው። ለአባትም ሳይሞት እንዲባርክህ ይበላ ዘንድ ታገባለታለህ አለችው። ይሄ የርብቃ ሐሳብ ነው። በያዕቆብና በኤሳው መካከል ያለው ልዩነት ሁለቱ የተኛው ነው? አንደኛው ርብቃ ያዕቆብን እጅግ ትወደው ስለነበረ በሰማያዊ ብቻ ሳይሆን በምድራዊ እይታ ያዕቆብን እጅግ አብልጣ ትወደዋለች። ሁለተኛ ኤሳውን ይስሐቅ እጅግ አድርጎ ታላቅ ልጁም ስለሆነ ይወደዋል። ነገር ግን ይስሐቅ ያዕቆብን ለመባረክ አልነበረም። እኔ ልሞት ቀርቤያለሁ፣ ዓይኔ ፈዟል፣ አርጅቻለሁ። ስለዚህ እኔ ወደ እግዚአብሔር የምሄድበት ጊዜ ደርሷል። ወደ ጫካ ሂድና እኔ ሳልሞት አድን አድነህ አምጣልኝና የጣፈጠ ምግብ አምጥተህ አብላኝ አለው። ሳልሞት መልካም ነገር መብላት ፈልጋለሁ አለ። እግዚአብሔር በአንደበቴ የበረከት ቃል አስቀምጧል አለ። ስለዚህ በረከቴን እግዚአብሔር ያለኝን በአንደበቴ ያለውን በአንተ ላይ አሳርፋለሁ፣ ይህን ቶሎ ብለህ አድርግልኝ አለው። ከዛ ይህን ሲናገር ይስሐቅ ሲናገር ማን ይሰማል? ርብቃ ትሰማለች። ርብቃ የሰማችው እጅግ ያዕቆብን ስለምትወደው ምን አደረገችው? ወደ ያዕቆብ አደለችው። ሰማች። እባክህን ልጄ አለችው፣ እኔ ብቻ የሚያዝን ነገር አንተ ብቻ አድርግ አለችው። ወደ መንጋዎቹ ተጠጋና ሂድና ሁለት ጠቦቶችን አምጣልኝ፣ እነሱ ከታረዱ በኋላ እኔ በደንብ አድርጌ አጣፍጬ ለአባትህ ይዘህ ትሄዳለህ፣ ያኔ ምርቃት ትቀበላለህ አለችው። ያዕቆብ ፍርሃት አለው። የያዕቆብ ሰውነት ለስላሳ ነው፣ እጅግ ለስለስ ያለ ነው። የኤሳው ሰውነት ሻካራ ነው። ስለዚህ ምን ማድረግ ጀመረ? ሐሳብ ውስጥ ገባ። ይህንን እንደዚህ ቢያደርግ አንቺም ብታደርጊ ወደ እሱ ስቀርብ እሱ አጋጣሚ እኔ ሊነካኝ ይችላል የሚለውም ሐሳብ ለርብቃ ይናገር ነበር። ግድ የለም አለችው። በነገራችን ላይ የርብቃ ሐሳብ የርብቃን ብቻ አይደለም፣ የእግዚአብሔርም እጅ አለበት። የእግዚአብሔር ቃል ሲናገር ታናሹ ታላቁን ምን ያደርገዋል? ይገዛዋል። ገና ከእናቱ ማኅፀን ሳይወጣ ሲታገል የነበረው ያዕቆብ፣ ቀድሞ ለመውጣት ሲታገል የነበረው ያዕቆብ ያኔ ባይመቸውም የወንድሙን ብኩርናውን መጀመሪያ የገዛው በምስር ወጥ ነው። ያዕቆብ እጅግ ታክቲክና ቴክኒክ ያለበት ታላቅ ሰው ነው። የራሱ ጥረትም አለበት። ወዳጆች፣ እግዚአብሔር የሆነ ነገር ሲያደርግላችሁ፣ የሆነ አቅጣጫ ሲሰጣችሁ እናንተም ጥበበኞች ልትሆኑ ይገባል። ያዕቆብ በራሱ ታገለ፣ የራሱን መንገድ ሄደ፣ ብልጠትም ተጠቀመ። የርብቃ ያዕቆብን የመውደድ ጉዳይ ብቻ አይደለም፣ የእግዚአብሔር እጅ ስላለ ነው። ይስሐቅ ኤሳን የወደደበት መንገድ እንደ ታላቅ ወንድሙ የመጀመሪያ ልጁ ነኝ አድርጎ ብሎ ስለሚያስብ የእሱን ፍላጎት ለማድረግ ነው። ይስሐቅ ማንን እንደሚባርክ ከእግዚአብሔር የሰማ አንዳች ነገር የለም። እግዚአብሔር በአብርሃም የገባውን ኪዳን በያዕቆብ ሊፈጽም ስለፈለገ ብቻ ሊመጣ ያለውን ነገር ተመለከተ። ማን? እግዚአብሔር በይስሐቅ ሊሰራ ፈለገ። ይስሐቅ ምንም ሳይመለከት ልጆቹን ሁለት በረከት ወይም ሁለት ምርቃት መርቆ አለፈ። አንደኛው ያዕቆብ ነው፣ ሁለተኛው ኤሳ ነው። ሁለቱም ምርቃቶች ይለያያል። እና ይህ ምርቃት ካረፈበት ጊዜ ጀምሮ ቀድሞ ገብቶ እናትየው ቴክኒከኛ ስለነበረች ለያዕቆብ የሚያስፈልገውን ልብስ አስለብሳችና ምግቡንም የሚጣፍጥን ምግብ አሰርታ ቀድሞ እንዲገባ አደረገችው። ይስሐቅ ተጠራጠረ፣ እጅግ ተጠራጠረ። እኔ አንተ የምትወደውን ምግብ ሰርቼ ይዤ መጥቻለሁ፣ ተነስና ለመመገብ ራስን ready አድርግ ብሎ ሲናገር ድምፁን ተጠራጠረ። ከዛስ ምን ይሆናል? እስቲ ወደ እኔ ቅረብ። ይህ ድምፅማ የያዕቆብ ድምፅ ነው። መጀመሪያ ጠየቀው፣ እንዴት ፈጥነህ መጣህ አለው። ይሄ ሰው ጫካ ገብቷል። እሱ ከሰፈር በጎቹን ይዞ መጥቶ አርዶ የእናቱን ምክር ሰማ። ነገር ግን ቢያደርግም የይስሐቅ ልብ ያውቃል፣ ተጠራጥሯል።
ነገር ግን እግዚአብሔር ሊያደርግ የወደደውን አደረገ።
ለዚህ ነው የእግዚአብሔር ሐሳብ በእናንተ ላይ ይሆናል ያልኩት። የኤሳው ሐሳብ በያዕቆብ ላይ አልሆነም። ለምን ቢባል ያዕቆብ የእግዚአብሔር አጀንዳ ነው። ለያዕቆብ እግዚአብሔር አምላክ በእናቱ አማካኝነት ተናግሯል። አረ አንድ ሰው አሜን በል በኢየሱስም። ገና ከማኅፀን ሳይወጣ እግዚአብሔር አምላክ ለያዕቆብ የገባው ኪዳን አለ። አረ በጌታ በኢየሱስ ክርስቶስም እስከ ዛሬ እናንተ ስገዛ የነበረው እሱ ይገዛል። ተራው ያንተ ይሆናል። ፈሳችሁ አትወጡም፣ ትገዛላችሁ። እጅግ ከፍ አድርግና ፈስሼ አልወጣም በል እስቴ፣ እገዛለሁ በል እስቴ። ድንቅና ታምራት በቤታችሁ ላይ ይሆናል። እና የእግዚአብሔር ሐሳብ በያዕቆብ ላይ ሊሆን ግድ ሆነ። ኤሳው ቢጠራጠርም
ና ጠጋ በል አለው። ዳሰሰው። አንገቱ ለስላሳ ነው። አንገቱ ላይ ሌላ ነገር አደረገችበት። እጁ ሌላ ሆነ።
ቢጠራጠርም ሊያገኝ አልቻለም። የመጨረሻው ምርቃት መርቆ ከጨረሰ በኋላ ወንድሙ ኤሳው
እየሮጣ ከጫካዬን አድኖ መጥቶ ሰርቶ የሚጣፍጠው ምግብ እሱ እንደሚወደው አድርጎ ሲመጣ ይህ ሰውዬ ለካ ምርቃቱን ተቀብሏል።
መጨረሻ ላይ አንተ ማን አለው?
እኔ ታላቅ ልጅ ኤሳው ነኝ አለ። ቀድሞ ገብቶ እኮ ምርቃቱን ተቀብሎ ወጥቷል።
ኤሳው እጅግ ተቆጣ። ይህ ሰው ሁለት ጥፋት አደረገብኝ። በመጀመሪያ ደረጃ
ብኩርናዬን በምስር ወጥ ወሰደብኝ።
አሁን ደግሞ ቀድሞ ገብቶ አለና አባቱ እስከሚሞት ድረስ ምን ማድረግ ጀመረ?
በረከቴን ተቀበለ መጠበቅ ጀመረ። ገለዋለሁ አለው።
ያን ከማለቱ በፊት እጅግ አዘነ፣ ተቆጣ። እንደዚህ አለው፣ አባት ሆይ ስለዚህ ምርቃት በረከት አንድ ነች እንደ ብሎ ተናገረው። እዛ 27:38 ላይ አንዲት ነች ወይ ብሎ ጮኸ፣ እጅግ ጮኸ። ወደ እርሱም ቀረበ፣ ሳመውም፣ ባረከውም፣ የልጄ ሽታ እግዚአብሔር
የልብሱም ሽታ አሸተተ፣ እንዲህ አለ፣ እንደ ባረከው እርሻ ሽታ ይሁን አለው። ይሄ ለማን ነው ያለው? ለያዕቆብ ነው የተናገረው። 27:27 ላይ ነው። ይሄ ለማን ነው የሚናገረው? ለያዕቆብ። 27:38 ላይ ደግሞ እንዲህ ይላል፣
ትልቅ በረከት ባረከ። ለማ? ለያዕቆብ። የልጄ ሽታ በእርሻ ላይ እንዳለው ሽታ ይሁን አለ። ይወደድ አለ። ይገዙለታል። ከላይ እስከ ታች
ይገዙ። ታላቅ በረከት ባረከው።
ይስሐቅም መለሰ ኤሳውንም አለው፣ እነሆ
ጌታ አደረጉት፣ ወንድሞቹንም ሁሉ ለእርሱ ተገዢ የሆኑ ዘንድ ሰጠሁት፣ በእህልም በወይንም አበረታሁት። ለአንተ ግን ልጄ ሆይ ምን ላድርግ ብሎ ጥያቄ እንደገና ጠየቀው። ማን ነው ጠየቀው? ራሱ ይስሐቅ። ማንን? ይስሐቅን። Already ይሄ ሰውዬ ሁሉን ስልጣን ለልጁ ሰጥቶታል። ይሄ የእግዚአብሔር ሐሳብ ነው እንጂ የርብቃም የይስሐቅም አልነበረም። እና እኔ ምን ላድርግ ታዲያ በምን ልባርክ ብሎ ጠየቀው። ማንንም ጠይቀው? ኤሳውን ይጠይቃል።
ኤሳውም አባቱን አለው፣ አባቴ ሆይ በረከቴ አንዲት ብቻ ናትን አባቴ ሆይ እኔም ደግሞ
ብሎ እንደገና እሱም ይጠይቀዋል። ባርከኝ። ኤሳው ቃሉን አንስቶ አለቀሰ። እጅግ ቃሉን ከፍ አድርጎ አለቀሰ። አንዳንድ ጊዜ
የእግዚአብሔርን እቅድ የእግዚአብሔርን
ሐሳብ በሰውኛ መገልበጥ የሚሞክሩ ሰዎች አሉ። የሮጠ ሁሉ በለሴ አይቀድምህም በለው፣ አንተ ብቻ በለው፣ የእግዚአብሔርን ድምፅ ስማ በለው።
ሃሌሉያ። ኤሳው የገባበት ምስጢር አንድ ነው። እንደ ቀድሞ መሰለው፣ እንደ መጀመሪያ መሰለው። አገር ሰላም አድርጎ ተመለከተ። ነገር ግን እንዲህ አይደለም። እግዚአብሔር አምላክ ያዕቆብን የፈለገበት መንገድ በልዩ ሁኔታ ነው። በልዩ ሁኔታ ነው እግዚአብሔር የፈለገው ያዕቆብን። ያዕቆብ ገና በእናቱ ማኅፀን ሳለ
እግዚአብሔር አምላክ ይፈልገዋል፣ ተናግሮታል።
ያ ኃይል፣ ያ እጅ፣
ያ ታላቅነት እግዚአብሔር ሊገልጠው ስለፈለገ ምን አደረገ? ለያዕቆብ ጥበብን ሰጠው። ምን አድርጎ? ኤሳው በተራበ ጊዜ ምን ማድረግ እንዳለበት ትልቅ ቴክኒክ ፈጠረ፣ ታክቲክ ፈጠረ። ዛሬ ማታውቀው እውቀት ይገባብሃል።
እንዴት ማለፍ እንዳለብህ፣ እንዴት መሄድ እንዳለብህ። አንድ ሰው እኔ ኪዳን አለኝ በል እባክህ። በየትኛውም ነገር እናንተ ትቀድማላችሁ። እግዚአብሔር ቴክኒኩንም እውቀቱንም ጥበቡንም ይሰጣችኋል። አንድ ሰው እግዚአብሔር ይሞላብኛል በል እስኪ። የእግዚአብሔር እቅድ በእናንተ ላይ ይሆናል። የእግዚአብሔር ሐሳብ በላችሁ ላይ ይሆናል።
የሰው ሐሳብ በሰው ላይ አይሰራም። የእግዚአብሔር ሐሳብ ስለሚሆን ብቻ እግዚአብሔር አምላክ ለያዕቆብ የተናገረው ነገር እንደዚህ አድርጎ ፈጸመ።
ለያዕቆብ እግዚአብሔር የተናገረው ቃል
ሊፈጸም ዘንድ ምን ሆነ?
እጅግ warning ሰጠ። ማን ነው የሰጠው? ኤሳው። ይህንን የገዛ እናቱ ባወቀች በሰማች ጊዜ ወንድሜ እየፎከረ ነው፣ ስለዚህ እሱ እንዳይገልህ ይህ ወንድሜ እስከሚረጋጋ ድረስ ወደ ወንድሜ ወደ ላባ ቤት ሂድ አለችው። ወደ ላባ ቤት አይደለም የሄደው። ያዕቆብ ከእግዚአብሔር ጋር የሚናገርበት ቦታ እየሄደ ነው። አረ አንድ ሰው ዛሬ መጥቻለሁ በል እስኪ። የእግዚአብሔር ሐሳብ በል እስኪ፣ በእኔ ላይ በል እስኪ፣ የሚፈጸምበት በል እስኪ፣ አሁን ነው በል እስኪ። አሁን ቁጭ ባልክበት የእግዚአብሔር ሐሳብ በአንተ ይፈጸማል። በቤታችሁ ላይ ይፈጸማል። እጃችሁ ከፍ አድርጉና እኔ ቁጭ ብዬ የእግዚአብሔር ሐሳብ ይፈጸማል በል እስኪ። በዚህ አሜን ካላልኩም በምን አሜን እንደምትል አላውቅም። የእግዚአብሔር ሐሳብ በአንተ ይሆናል። የሟርተኛ ሐሳብ በአንተ ላይ አይሰለጥንም። የደጋሚዎች ሐሳብ በአንቺ ላይ አይሰለጥንም። የጨለማ ሐሳብ በአንቺ ላይ አይሰለጥንም።
ያንን ምክር መከረችው። ማን? የገዛ እናቱ። ማንን? ያዕቆብን። ወዴት ሂድ፣ ወደዛ ሽሽ አለችው። የእናትየው ምክር ሰማ። እሱም ምን አደረገ? ኮበለለ። ወዴት ነው ኮበለለው? ወደ አጎቱ ቤት። ታዲያ
እግዚአብሔር አገኘው መንገድ ላይ።
እጅግ ከፍ አድርግና የኔ ጌታ በልሴ፣ ጳውሎስን በልሴ፣ በደማስቆ ላይ እንዳገኘው በልሴ፣ እኔን ደግሞ በልሴ እዚህ ያገኘኛል በልሴ። አረ ሃሌሉያ! ከያዕቆብ ጋር
እግዚአብሔር አምላክ ተገናኘ ምድረ ባዳ ላይ።
እግዚአብሔር መንገዱ
የሰው ልጅ አያውቅም። የእግዚአብሔር መንፈስ ግን ካለብህ የእግዚአብሔርን ጥልቅ የሆነ የእግዚአብሔር ነገር እንኳን የምታውቀው የእግዚአብሔር መንፈስ ካልሆነ በስተቀር የእግዚአብሔር ነገር በጥሩ ትምህርት፣ በጥሩ እውቀት፣ በጥሩ የሆነ ነገር ልታውቀው አትችልም። የእግዚአብሔር ነገር ሁሉ የሚሆነው በእግዚአብሔር መንፈስ ነው። Even እንኳን በእግዚአብሔር ላይ በአንተ ውስጥ ያለውን ነገር ያንተን መንፈስ ዝም ብሎ somebody ሊመረምር አይችልም።
እጅ ከፍ አድርግና አልመረመርም በልሴ፣ ድገምና አልመረመርም በልሴ። ሃሌሉያ! የእናንተን ጓዳ እየፈተሸ ያለ አውሬ የተገለበጠ ይሆናል። ጤናችሁን የያዘ ዛሬ የተመታ ይሆናል። እስቲ ከዛሬ በኋላ በልሴ የእግዚአብሔር ሐሳብ በልሴ በእኔ ላይ ይሆናል በልሴ። አጨብጭብ ለጌታ ክብር። የጠንቋዮች ሐሳብ ባንቺ ላይ አይሆንም። የሟርተኛ ሐሳብ ባንተ ላይ አይሆንም። የደጋሚዎች ሐሳብ ባንቺ ላይ አይሆንም። እግዚአብሔር አምላክ ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስም አንተ ወዳላወክበት፣ አንተ ወዳልሰማኸው፣ አረ በኢየሱስ ክርስቶስም አንተ ወደማታውቅበት ወደ ክብሩ ይሸኝሃል። ያዕቆብ አላሰበም። እግዚአብሔር ሐሳብ እየከተተ ያለው አሁንም ለእናቱ ነው። ያዕቆብ ወዳጄ መጀመሪያም ማለት ነው የወንድሙን ብኩርናውንም ሆነ ያንን በረከቱን የሚቀበልበት መንገድ ሰልጥኖም ተምሮም አስቦም አያውቅም። እግዚአብሔር ለገዛ እናቱ ሐሳብ ይሰጥ ነበር። ዛሬ እኔ አንድ ሐሳብ ይዤ መጥቻለሁ። አንተ ትነቃለህ፣ በኢየሱስ ወደ ከፍታ ትሄዳለህ። አንቺ ትነቃለሽ፣ አእምሮሽን ዛሬ ከፍታለሁ፣ በጌታ በኢየሱስ ወደ ክብራችሁ ትሄዳላችሁ። የእግዚአብሔር ሐሳብ ሁልጊዜም የሚሰራው በሰው ላይ ነው። አንተ ካላወቅከው የሆነ somebody አምጥቶ ለአንተ እንዲናገር ያደርጋል እግዚአብሔር። በምድራችን ላይ ነቢያት እንዲነሱ የሚያደርግበት ራሱ እግዚአብሔር ነው። ለምን ቢባል ነቢያት የእግዚአብሔርን ድምፅ ይሰማሉ። በእስራኤል ዘንድ ሰው ስለጠፋ አይደለም፣ የተማረ ሰው ስለጠፋ አይደለም። ብዙ ሕዝብ አለ ኪዳን እያለው ጡብ እየሰራ ጭቃ እያቦካ ዘመኑን ሁሉ ባሪያ ሆኖ ሲኖር የነበረው ይጮሃል፣ መልስ የለውም። ይታገላል፣ መልስ የለውም። ብዙ ሕዝብ አለ የሆነ እግዚአብሔር የፈለገ ሰው እዛ ውስጥ የለም። አንድ አለ ሌላ ቦታ፣ አንድ አለ የተናቀ፣ አንድ አለ የተገፋ፣ አንድ አለ ወደ ጉድጓድ ወይም ወደ ወንዝ ዳር የተጣለ፣ አንድ አለ ራሱን አርቆ ከክልሉ ወጥቶ ሌላ ክልል ሄደ እየኖረ ያለው። እግዚአብሔር በባትሪ ፈልጎ አገኘዋ። ዛሬ አንድ ሰው አንተ ትሆናለህ፣ አንቺ ትሆኛለሽ በኢየሱስ ስም። በተናክበት መንደር፣ በተገፋህበት መንደር እግዚአብሔር አምላክ ተፈላጊ ሰው ያደርግሃል።
በየትኛው ቤተክርስቲያን ይሁን፣ በየትኛው ቦታ ይሁን፣ በየትኛው ቀበሌ ይሁን፣ በየትኛው ወረዳ ይሁን፣ ሰዎች ፊት ከልክሎ
የትኛው ቦታ ይሁን ሰዎች የሆነ ነገር ብቻ ያንተን ነገር አቃሉ ዝም ብለህ የተቀመጥከው
ዘመኑ ላንተ ይሆናል።
ይህ ቃል ላንቺ ይሆናል። እሷ ዋጋ የላትም የተባልሽው፣ እሱ ዋጋ የለም የተባልከው እግዚአብሔር በክብር ያገኝሃል፣ በክብር ያገኝሃል። እግዚአብሔር በእስራኤል ሕዝብ መካከል ላይ ሊሰራ ፈለገ። ኪዳን ያለው ሕዝብ እያለቀሰ ነው፣ እያነባ ነው፣ እየጮኸ ነው። ማንን ፈለገ?
ሙሴን ፈለገ።
መጀመሪያ እግዚአብሔር የወረደው ወዳጀ ወደ እስራኤል ሕዝብ አይደለም፣ መጀመሪያ በቁጥቋጦ በእሳት
ወደ ሙሴ ነው የወረደው። ወደ ሙሴ እኔ ወረደዋል። ዛሬ ወርዶ አንተን ያናግራል።
የርብቃ ሐሳብ የእግዚአብሔር ሐሳብ ነበር። የርብቃ ሐሳብ የእግዚአብሔር ሐሳብ ነው። ርብቃ ያዕቆብን እንድትወደው ያደረገው ራሱ እግዚአብሔር ነው። የሰማችውም ርብቃ ነች። እሱ አልሰማም። ለወንድሙ ይስሐቅ ሲናገር አልሰማም። ያዕቆብ የሰማች እሷ ነች። ጥበብ ሰጣት፣ እውቀት ሰጣት፣ ምን ማድረግ እንዳለባት፣ በየት መውጣት እንዳለባት፣ ልጁ ያዕቆብ እንዴት እንደሚባረክ፣ ልጁ ምርቃት እንዴት እንደሚቀበል
እሷ ሰርታ ጨረሰችው።
ተሰርቶ ባለቀ ጉዳይ ላይ ትገባለህ። ተሰርቶ ባለቀ ጉዳይ ላይ ትገባለህ። ባፋችሁ የምትናገሩት ነገር ምንድን ነው? በልባችሁ የምታስቡት ነገር ምንድን ነው? የእግዚአብሔር ቃል ሲናገር የልብን መሻት ብሎ ሲናገር ምን ማለት ነው? Already እዚህ ጋር እሾህ ጥለህ እዚህ ጋር ወይን አትጠብቅም። እዚህ ጋር 5 ብር አስቀምጠህ
እዚህ ጋር 50 ሚሊዮን አትጠብቅም። ባበዛ ልክ ትበዛለህ።
እና ምንድን ነው ባፍህ ምንድን ነው የምትናገረው? የተናገርከው ማለት ነው መሬት ላይ ይወድቃል፣ በቅሎ ይወጣል። በረከት ከሆነ በረከት ነው።
ተቃራኒ ምን እንደሆነ ታውቃላችሁ?
Already የምትናገረው ቃል ነው በህይወት ላይ የሚሰራ። በልብ ያሰብከው ነገር ነው በአንተ ህይወት ላይ የሚሰራ። አንተ እኔ አልረባም ካልከው በታምር አትረባም። እኔ እረባለሁ፣ እኔ እግዚአብሔር ሰው ነኝ፣ እኔ የተቀባሁ ነኝ ካልከው እግዚአብሔር ቅባቱን day to day በአንተ ላይ ያበዛል። አንድ ሰው።
የተቀባው ነኝ በልሴ። ለዚህ ነው የእግዚአብሔር ቃል ስናገር ስለ ስንፍና የምናገረው። ኢዮብ ይህ ሁሉ መከራ ሲደርስበት፣ ይህ challenge ሁሉ ሲገጥመው
እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም የተባረከ ይሁን።
ወዳጄ፣ በዚህ መከራ መካከል እያመሰገነ ሌላ double ክብር፣ እጥፍ ክብር በፊቱ ጠበቀው። አረ በጌታ በኢየሱስ ስም እናንተ እግዚአብሔር ስትባርኩ፣ ለእግዚአብሔር መልካም ነገር ስታደርጉ ለራሳችሁ ነው የሚሆነው። አንድ ሰው አሜን በል።
አባታችን እግዚአብሔር ምን ያደርጋል መሰለህ? በየቀኑ በየሰዓቱ ቃሉን እየመገበ
በቀረብከው ልክ ክብሩን ባንተ ላይ ያደርጋል። እሱ ክብሩን በዛፍ ላይ አያደርግም፣ በድንጋይ ላይ አያደርግም። ክብሩን የሚገልጠው ባንተ ላይ ነው። የሆነ ቦታ ወስዶ አንተ ላይ እሳቱን ይገልጥና የሆነ ቦታ አንተን አስቀምጦ ሽባውን እየተረተረ፣ የሆነ ቦታ አንተን አስቀምጦ ዕውሩን እያበራ፣ ኧረ አንድ ሰው ቢባል በኢየሱስም ዮርዳኖስን ለሁለት እየከፈለ፣ የሞተውን በሕይወት እየቀሰቀሰ፣ ኧረ አንድ ሰው በእኔ ይጀምራል በልሴ። ሃሌሉያ። ስለዚህ እግዚአብሔር አንተን ነው የምጠቀመው። እግዚአብሔር በአንተ ነው የሚሰራው። ወደ ፈርዖን ቤት የሄደው እግዚአብሔር በማን ነው?
እግዚአብሔር ራሱ አይደለም የገባው፣ በሰዎቹ ነው የገባው። ዛሬ ባንተ አድርጎ ይገባል።
ወደ ፈርዖን ጠንቋዮቹ ጋር የሄደው ማን ነበረ? ማን? ሙሴና አሮን። ለምን ሄዱ? እነሱም የራሳቸውን ይዞ መጡ። ይሄ የተቀባ ደግሞ ያንተ ይበልጣል፣ ያንተ ይውጣል።
ብትር ይዞ ገባ።
እጅ ከፍ አድርገን የኔ ጌታ በልሴ፣ ታሪኬን ቀይረው በልሴ። እንደተናገርከው ልጅነትን፣ ህይወትን፣ ታሪክን ቀይረው እንደ ሌላ ሰው ያድርግ። ከዚህ በኋላ ሰው ሁሉ ያንቺን ነገር ይመልከት፣ ያንተን ነገር ይመልከት። ጠባብነት ከውስጥ ይውጣ፣ ባዶነት ከውስጥ ይውጣ፣ ችግር ከውስጣችሁ ይውጣ። ኧረ አንድ ሰው እግዚአብሔር ተመለከተኝ በልሴ። ሃሌሉያ። በራችሁ ተከፍቷል። ስራ የበዛበት በር ተከፍቶላችኋል። አንድ ሰው እኔ እግዚአብሔር ሰራተኛ ነኝ በልሴ፣ ይበረታለሁ በልሴ፣ ይተጋለሁ በልሴ፣ በእኔ አልፎ በልሴ ይሰራል። የፈርዖን ጠንቋዮችን ያንቀጠቀጠው እግዚአብሔር አምላክ በሙሴ አማካኝነት ነው። አረ አንድ ሰው ይባል፣ አንተ ትገባለህ፣ ጠንቋዮች ይንቀጠቀጣሉ። ይባሳታካየ አንተ ትገባለህ፣ ከተማውን ትፈውሳለህ። አንተ ትገባለህ፣ አውሬው ትገለብጣለህ። አንቺ ትገባለህ፣ እባቡን ትመችዋለሽ። እስቲ በኔ ዘመን በልሴ፣ እባብ በልሴ አይሰራም፣ ጨለማ አይሰራም፣ የሞት መልእክተኞች አይሰራም። እኔ በልሴ ተቀብቼ እወጣለሁ። አሜን፣ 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 አሜን። ያዕቆብ ሲወጣ ነው እግዚአብሔር ያገኘው። ያዕቆብ ሲወጣ፣ ያዕቆብ ወጣ። በወጣበት ቦታ ነው አገኘው። ከእግዚአብሔር ጋር ታገለ። ባይወጣ አያገኘውም። እዛ ሎዛ ምድረ በዳ ላይ አይቆምም፣ አይገባም። እዛ ሰፈር አይሄድም ነበር፣ አያውቅም። ስለወጣ ነው። ማን ነው ተናገረው? እግዚአብሔር። በርብቃ አንደበት ምን ብለው? ውጣ። ወዴት? ወደ ወንድሜ። ለምን ቢባል ወንድምን ስለሚገል። አረ አንድ ሰው ይበል በኢየሱስ። ሰበብ ፈልጎ አንተን ወደ ክብር ይሸኝሃል። ሺባሳታካይ ሰበብ ፈልጎ ከክብር ጋር ያገናኛል። እስቲ እግዚአብሔር በልሴ፣ በእኔ ላይ ሰበብ ፈልጎ ይወስደኛል፣ ያከብራችኋል፣ ከወርቅ በላይ ያደምቃችኋል። ሁለንተናዊ ለውጥ በቤታችሁ ላይ ይሆናል።
እግዚአብሔር አንተ በምትሰራው ጉዳይ ላይ ነው የሚሰራው። ለዚህ ነው አንተ ጎበዝ ከሙታንም ምን በል ተነሳ። ስትነሳ ነው የሚያበራልህ። ንቃ፣ ከሙታንም ተነሳ። ክርስቶስ ምን ያደርግልሃል? ስትነሳ ነው የሚያበራልህ።
የፈዘዝክበት ዘመን ያበቃል።
እግዚአብሔር ስራ የሚሰራው በልጆቹ ነው። እግዚአብሔር ኪዳን በገባላቸው ሰዎች ነው የሚሰራው። እግዚአብሔር በኪዳን ያምናል። እግዚአብሔር ኪዳን ባልገባበት ቦታ ምንም ነገር ስራ ሊሰራ አይችልም። እግዚአብሔር ይናገር እንጂ ተራራ አይዝህም።
እግዚአብሔር ይናገር እንጂ ደጋሚዎች አይይዙህም። እግዚአብሔር ይናገር እንጂ የሆነ group አይይዝህም። የ group ኡን አቅም እያደካከምክ ትሄዳለህ። የጥበበኞችን ጥበብ ከንቱ እያደረግክ ትሄዳለህ። በፊት ላይ እግዚአብሔር ታላቅ ሞገስ ይጨምራል።
ለኤርምያስ እግዚአብሔር ሲናገር እንደዚህ ነው፣ ልጄ እኔ በአፍህ ላይ ቃል አኖሬአለሁ።
ቃሉ ይነቅላል፣ ቃሉ ይተክላል፣ ቃሉ ያፈርሳል፣ ቃሉ ይጠግናል። ሸታታተው ፒላሶቴኬ ሪሸፓ የማንዶ። አረ በጌታ በኢየሱስ ስም የምትተክለው አንተ ትሆናል፣ የምትነቅለው አንተ ትሆናል። ፈዛዛ መንፈስ የተመታ ይሁን።
እጅ ከፍ አድርግና ምነቅለው እኔ ነኝ በል። ሺዳዳ ሴታካይ እባክህን አውጅ አውጅ። ምነቅለው እኔ ነኝ በል እስኪ። ምተክለው እኔ ነኝ በል እስኪ። ሃሌሉያ። በእርሱ መልክ በል እስኪ የተፈጠርኩት በል እስኪ እኔ ነኝ። የዓለም ብርሃን የተባልኩት እኔ ነኝ። የምድር ጨው የተባልኩት እኔ ነኝ። አንተ የነቀልከው ማንም ሊተክል አይችልም። አንተ የሰበርከው ማንም ሊያስተካክል አይችልም። ከዚህ በኋላ እግዚአብሔር አንደበትን ይጠቀማል። እግዚአብሔር physical ን ይጠቀማል። እግዚአብሔር ጥላይን ይጠቀማል። አንድ ሰው እግዚአብሔር ይጠቀመኛል በል እስኪ። አጨብጭቡለት ለዚህ ነው ለጌታችን።